አይ ወይዘሮ አልማዝ እድሜ ልኳን እንደው በዚህ እድሜዋ እንኳ ገንዘብ የማትጠግበዋ ወይዘሮ አልማዝ ፋኑት የሰጠቻትን ወረቀት እውነት ነው ብላ ጮቤ እየጨበ እንትን እየረገጠች ነበረ። በኋላ ነው ወረቀቱን ስታገላብጠው ቅጂ forged መሆኑን ያወቀችው። ወይኔ ሰራችልኝ፣ እሰራልሻለሁ እንደሰራሽልኝ እያለች ፎክራለች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመሪም and ማይብሮ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ እናትየዋ የምታሰቃያት ተማሪ ክፍል 37 ይዤላችሁ መጥቻለሁኝ። አብራችሁ የቆዩ። ቪዲዮ like፣ share በማድረግ እስከ መጨረሻው አጫውቱ። ከዛ በተረፈ አዲሶች ደግሞ subscribe አድርጉ። ዝም ብላችሁ እያያችሁ አትውጡ። Subscribe፣ like፣ share ያድርጋችሁ ተመልከቱ፣ አበረታቱኝ እላለሁኝ። እንግዲህ ድራማው ሲጀምር ልዕልት ለእህቷ document ኡን ልትሰጥ እየገሰገሰች ነበረ። ስትገሰግስ ወይዘሮ አልማዝ ከፊቷ አገኘቻት። ያው ልውውጥ ብላ ምን አይነት ልጅ ነሽ አንቺ? መቼ ነው የምትቀየሪው? መቼ ነው ማሰብ የምትጀምሪው? እኔ ላንቺ ፎክታለሁ፣ ላንቺ እንደዚህ ርቄ እሄዳለሁ፣ አንቺ ለላክ በስተጀርባ ሌላ ነገር ትሰሪያለሽ ብላ ድፍት ብላ ከልዕልት የያዘችውን document እንደማንም ቀምታታለች። እውነቱን ትልቁን ነገር አገኘሁ፣ የቤቱን ካርታ አገኘሁ ብላ ክፍት ክድን ብላ ወደ ቤቷ ተመልሳለች። ቤት ስታየው forged ነው። ለካ ፋኒት ተብዬዋ ጎበዝ ናት። እኔ እኮ የተታለለች እና የተቀማች መስሎኝ ነበር። ፋኒት ለካ ኮፒ አድርጋ copy copy ውን ነው የሰጠቻት። ስታየው ቦግ ነው ያለችው። ሰራሽልኝ ማለት ነው ፋኑት፣ ቆይ እኔም ባልሰራልሽ እያለች ደረጁ ውስጥ እንደማንም ጠቅልላ እዛው አደረገችው። በሌላ በኩል ልዕልት እህቷን ላግኝሽ ያለቻት በፍጥነት እንዳገኝሽ ብላ ተደዋውሎ ስለቀጠረቻት ምን እንደምትላገራ ገብቷታል። Document ኡን ልሰጣት ነበር ላግኝሽ ያለቻት፣ document ኡ እናቷ ውስጥ ያባታለች። ምን ብላ እንደምትመልስ ግራ ገብቷ ከተገናኙ በኋላ እና ሰላም ከተባባሉ በኋላ ልዕልት እህቴ ምን ነው አፋጥነሽና አርንትን ብለሽ እኮ ነይ ቶሎ ነይ ቶሎ ስትይ ችግር እንዳለ ብዬ ነበር። ምን ነው በሰላም ነው ስትላት፣ አይ እህቴ ሰላም ነው፣ ያው ስለተራራቅን ናፍቀሽኝ ነው ምናምን አለቻት። እንዴ ልዕልት ምን ሆነሽ ነው? ይህማ አይደለም የሆነ ችግር ተፈጥሯል ንገሪኝ ነው ወይስ ያስገደደሽ አለ ለእኔ እንዳትነግሪኝ ያስገደደሽ ሰው አለ ስትላት፣ አይ እህቴ ማን ያስገድደኛል ብለሽ ነው ይልቅ ሰላም ልበልሽ ብዬ ነው። ያው ብዙ ተራራቅን አይደለም እና ሀዲያ እኔን ሰላም ለማለት ቤትስ ብትመጪ ማን ይከለክልሻል? ለዚሁ ነው እንትን ያልሽኝ። በቃ ሌላ ጊዜ እናወራለን፣ ሌላ ጊዜ እንጫወታለን። ይልቅ እየመሸ ስለሆነ እኔ ልሂድ ስትላት እቤት እየርቀሽ ስትሄጂ ይመሽብሻል፣ ለምን እዚህ ሆቴል አታድሪም አለቻት። ይሻላል አይ አይሆንም፣ ቤት ልሂድ፣ ያው እናቴም ስታጣኝ ስለምታብድ ቤት ልሂድ ብላ ቻው ተባብለው ሄዱ። በሌላ በኩል ያው ፋኑት እናቷ የሰጠቻት በሰጠቻት document ተጸጽታለች። ሀሴት የሰጠችኝን አደራ ለሉሊት የሰጠችኝን አደራ በላሁኝ እያለ እየተጸጸተች እያለ እንደ ማንም ማታለል አለብኝ። በእርግጥ ወይዘሮ አልማዝ የምትታለል ብልጣ ብልጥ ሴት ናት፣ የምትታለል ሴት አይደለችም። ግን ደግሞ እናቴን ለማዳን ብዬ እናቴን የሆነ ነገር ለማድረግ ብዬ የሉሊትን ሕይወት ጨለማ ውስጥ ማስገባት የለብኝም። ስለዚህ የሆነ ነገር ማድረግ አለብኝ። አዎ እንደማንም ብዬ አልማዝን ማታለል አለብኝ ብላ ለራሷ ቃል ገብታ ያው ወረቀቱን አታላታለች። ኮፒ ነው የሰጠቻት። በሌላ በኩል ኤልሳ ወንድሟ ተመቶ ደም በደም ሆኖ አፍንጫው እንደዛ ሆና ስታየው መታገስ አቃታት። ምን ሆነህ ነው ወንድሜ? ምንድን ነው? ማነው እንደዚህ ያደረገህ እንዴ? ምንድን ነው? እናናና ተነስ ብላ እንደማንም ቦግልም ብላ ሐኪም ቤት ልውሰድህ ብትለው በጭራሽ አይሆንም አላት። ተረጋጊ እንጂ እህቴ፣ ይሄ እኮ normal ነገር ነው፣ ምንም አልሆንኩም፣ ሐኪም ቤት የሚያደርስ ነገር አይደለም፣ ተረጋጊ ብሎ ቢያረጋጋትም ልትረጋጋ አልቻለችም። በጣም ከመጠን በላይ ተናዳለች። አንድ ወንድሟ ስለተመታባት ይሁን ወይ ደግሞ ካሌብ ነው የመታው ብላ በእርግጠኝነት ስላመነችበት ይሁን በጣም ቅውስ ብላ እስከምታብድ ድረስ ወንድሟ መመታቱ አንጣቷታል። ሊያረጋጋት ቢሞክርም አልቻለም። ንገረኝ፣ ማን ነው የመታህ? ማን ነው? ካሌብ ነው አይደል? አለችና በመጨረሻ ማን እንደመታው ነገረችው። አዎ ግን ምንም ነገር አንድ ቀን ተገናኝተን የምንፈታው ይሆናል። ቆይ ምን አንቺ ምን እንደዚህ አደረገሽ? እያናደድሽኝ እኮ ነው፣ ተረጋጊ እንጂ ቢላት፣ ኧረ በጭራሽ ልትረጋጋ አልቻለችም። እሱ ልጅ ግን መስመሩን አለፈ። ስነ ስርዓት ሊይዝ ይገባል። እንዴት አንድ ወንድሜን እንደዚህ ያደርግብኛል? ቆይ አንተ አንድ ሰው ጋር ተጣልተህ የማታውቅ እንዴት እንደዚህ አይነት ነገር ያደርጋል? እሱ ልጅ ግን እያበደ ነው የሄደው። ቆይ ሰራለታለሁ ደግሞ ብላ ሻንጣዋን አንጠልጥላ ተናዳ ልትወጣ ስትል ሉሊት በራፍ ላይ ያገኘቻት። ሉሊት አየሽ አይደል ወንድሜ እንዴት እንዳደረገው ካሌብ ነዋ አይተሻል አንቺም ስትላት፣ አዎ ከመካከላቸው ነበርኩ ማለቴ።
ልዑልም እኔም አንድ ላይ መንገድ እያወራን እየሄድን ነበር። ድንገት ከመጣ ሳንለው ነው እንደዚህ አይነት ችግር የተፈጠረው። ተረጋጊ፣ እኔ ሂጄ አናግረዋለሁ፣ ያደረገውና የሰራው ስራ መጥፎ እንደሆነና ይቅርታ እንዲጠይቅ አደርገዋለሁ ብትላትም በጭራሽ አልተመለሰችም። እሱንማ ወንድሜ እንደዚህ አድርጎ በቀላሉ አንማለን እሰራለታለሁ ብላ እየፎከረች ተናዳ ወጣች። በሌላ በኩል ደግሞ ያው እህቷን ሰላም ካለች በኋላ ልዕልት ወደ ቤት ቀጭቋ እያለች ወደ ቤት ስትሄድ ሀሴ ናርዶስ ተብዬዋ አገኘቻት። ናርዶስ ያስቀመጠችውን ፋይል በእርግጠኝነት ልዕልት ወስደዋለች ብላ ስላመነች በራፉ ላይ ወጣ ወረድ እያለች ወደ ጎርደድ ጎርደድ እያለች በራፍ ላይ ጠብቃታለች። ስሚ አንቺ አሁን ፋይሉን መልሽልኝ፣ ፋይሉን መልሽልኝ አሁን። እንዴ የምን ፋይል ነው ደግሞ አለቻት ልዕልት። የምን ፋይል ነው? ምንድን ነው? ስለምታወሪው ነገር አላቅም፣ አልገባኝም። ደግሞ እኮ እየተቆጣሽ ነው አለቻት። መቆጣት አይደለም ሌላ ነገር ይከተልሻል። የወሰድሽውን መልሽልኝ፣ በጣም አስፈላጊ ነው ብትላት ድርቅ ብላ ልዕልት አረን ያላየሁም ብላ ስንትን ስትላት በመጨረሻ ጉሮሮዋን ያዘቻት። የማትናገሪማ ከሆነ አሳይሻለሁ ብላ ሀሴት ተብዬዋ ጉሮሮዋን ስትይዛትና ስታስጨንቃት በቃ እናቴ ጋር ወስዲዋለች፣ እናቴ ወስዲዋለች ስትላት ለቀቀቻት። እየገሰገሰች ከወይዘሮ አልማዝ ጋር ሄደች። ወይዘሮ አልማዝ ያው ከልዕልት የወሰደችውን document forged ም ቢሆንም እያወቀች ደረጁ መሳቢያው አስቀምጠዋለች። ስሚ አልማዝ አምጪ፣ ምንን ነው የምሰጥሽ? አምጪ፣ አሁን የወሰድሽውን ከልዕልት የወሰድሽውን document አስፈላጊ ነው አምጪ። እንደዚህ አይነት ነገር ስነ ስርዓት ማጣት አምጪ ነው የምልሽ። እንዴ ወይ ልታረጊው ነው? እኔ ላስቀምጥልሽ ብዬ ነው። ልጅ ናት ደግሞ የሆነ ነገር ታረገዋለሁ፣ የሆነ ቦታ ታረገዋለሁ እና ትረሳዋለህ ብዬ ነው ተቀብዬ ያስቀመጥኩልሽ። ወይ ልታረጊው ነው ስትላት ለባለቤቱ መመለስ አለበት ብላ መንጭቃት ሄደች። ያው እርግጠኛ ነኝ ለፋኒት እንደምትመልስላት ማለት ነው። ያው እንግዲህ ፋኒት ተፋኒት ስለቀማቻት። በሌላ በኩል ፋኑት ሉሊትን አግኝታታለች። ስለ document ኡ እያወራቻት ነው። አልማዝ ሀሴት ከመሞቷ በፊት እኔ ጋ ላንቺ ዕቃ አስቀምጣልኝ ነበር፣ document አስቀምጣልሻለች እና ስለሱ ማውራት አለብን ብላ እያወራቻት ነው። የምን document ፍኑት፣ የምን document ስትላት አልማዝ ከመሞቷ በፊት አንቺ ያው በዛ ጊዜ ስለማታዳምጫትና ስለማሰሚያት የሆነ ነገር ይፈጠራል ብላ document ለእኔ ሰታኝ ነበረ። የምን document ነው እሺ ፍኑት አለቻት ሉሊት። Document ኡማ የቤትሽ ካርታ ነው። ቤቱን ላንቺ አስፈርማ በአንቺ ስም አዙራ ነው የሞተችው። እንደምትሞትና የሆነ ችግር እንደሚፈጠር ስላወቀች በቃ እኔ የሆነ ነገር ከሆንኩ ብላ እኔ ጋ አስቀምጠዋለች ስትላት እንደማልቀስ አለች ሉሊት። በእኔ እጅ ነው የጠፋችው፣ እኔ ነኝ ያጠፋኋት፣ እኔ ነኝ የህይወቷ መጥፋት መንስኤው ብላ ልታለቃቅስ ስትል አሁን ማለቃቀስ አይደለም፣ ቆስጠን ቆፍጠን ብለሽ ሀሴትን ግድያም ሁሉንም ነገር በእጅሽ የምታስገቢበትና የምታስመልሽበት ሰዓት ነው አለቻት ፈኑት። አዎ አላለቅስም አላለቅስም አላለቅስም፣ ያው ሳላዳምጣት ስለቀረው የምትለኝን ነገር ስላልሰማኋት ከገዳዮቿ ጋር ሁኜ እየተባበርኩ ስለነበር ነገሩ በጣም ይከብዳል አለች። እንደማንም መጠንከር አለብሽ አሁን ስትላት፣ አዎ መጠንከር አለብኝ ብላ ምንንም ሳትሰማ ጥላት ከተቀመጠችበት ሉሊት ብድግ ብላ ሄደች። ወይዘሮ አልማዝ በሯን ከፍታ ብቅ ስትል ፋኒት ከግቢ እየተንጎራደደች ነው። አንቺ ምን አመጣሽ እዚህ ደግሞ? ሀሴ ናርዶስን ፈልጌ ነው። ደግሞ አንቺም ሰው ሆነሽ ትሸውጂኝ እንዴት ነው እባክሽ? ከ original ኡ ወረቀት ላይ forged አድርገሽ አሰርተሽ እጅ ያስገባሽልኝ። ስለምታወሪው ነገር አላውቅም፣ አልገባኝም። ምን ማለት ነው ደግሞ? ኧረ እባክሽ እንዳልገባሽ አትሁን እሺ። እንዴት ነው አንቺም ሰው ሆነሽ ምን ማለት ነው ደግሞ? ስሚ፣ እኔ እንደ ሉሊት የምሽለጠለጥና ምፈራሽ እንዳይመስልሽ፣ እማከብርሽም እንዳይመስልሽ። እኔ እንዲታከብርኝ አይደለም አለች ወይዘሮ አልማዝ ተብዬዋ። እኔ እንዲታከብሪ ሳይሆን የሚፈጠረውን ነገር ሁሉ የሰራሻትን ነገር ሁሉ ነገ ዋጋ ያስከፍልሻል እያልኩሽ ነው አለቻት። ስሚ፣ እኔ እንደ ሉሊት አልፈራም በዚህ በዛቻሽ እያሉ እየተጨቃጨቁ ስበሳቸው ከኋላቸው ሉሊት መጣች። ምንድን ነው የሚያጨቃጭቃቸው? ምን ተፈጠረ ስትል ደግሞ አንቺ እዚህ ምን ትሰሪያለሽ አለቻት ወይዘሮ አልማዝ። እንዴ ከቤቴም ልከልክይ ባልሆነ ቤቴ ልገባ ነዋ፣ ቤቴ ልቀመጥ ልኖር ነው የመጣሁት። እንዴ እኔ ሙቼ ነው ቁሜ እዚህ ቤት አንቺ የምትኖሪው? ባክሽ ኧረ የቤቱ ባለቤት እኔ መሆኔን አትርሺ። አሁን በስሜ ነው ሁለ ነገሩ እኔ ነኝ፣ የቤቱ ባለቤት እኔ ነኝ። መሸጥ መለወጥ የፈለኩትን የማድረግ መብት እኔ ነኝ። ገባሽ አለቻት ወይዘሮ አልማዝ። እስቲ እናያለና እኔ ላቤን ጠብ አድርጌ የሰራሁትን ቤት ማን እንደሚቀመጥበት እናያለን ብላ ኮስተር ብላ እየተጨቃጨቀች እያለ ስሚ አለቻት ሉሊት።
ሳምንት ሰጥቼሻለሁ፣ ጉዝሽን ምንሽን ጠቅልለሽ እንድትወጪ ነው። አለበለዚያ ግን ፖሊሶች ጎትተው ነው የሚያስወጡሽ አለቻት። ይህን ተባብለው ጥለው ወጡ። በሌላ በኩል እሳት ጎርሳ እሳት ለብሳ የወጣችው የልዑል እህት ኤልሳ ከካሌብ ጋር ተገናኝታለች። ስማ እንዴት እንድብደፍራኝ ነው እባክህ ወንድሜ እንደዛ አድርገህ የመታኸው? ቆይ ምን አይነት ሰው ነው? ወዴት እየሄድክ ነው? ምናምን ብላ እየተጨቃጨቀ፣ ኧረ እባክሽ እሱ ማን ሆና ነው ከሉሊት ጋር ከእኔ ካልኳት ሴት ጋር ማን ተጓተታለሁ? ገና ወደፊት የማይለይና የማይተዋት ከሆነ ገና ገለዋለሁ ሲላት፣ ስማ አንተ ልክህን ነው የማሳይህ፣ ደግሞ በዙ የምትቀጥል ከሆነ እናገርልሃለሁኝ። ምን ነው የምትናገረው? እባክሽ ይዤሽ ንገሪያታ። ስለ እኔና ስለ አንተ ግንኙነት አይደለም ስለ ጠንቋይ ልጅህ መሆንን ነው የምነግራት ስትለው አይኑ ፍጥጥ ጥርሱ ግጥጥ አለ። ግራ ገባው። እንደዚህ ስትለው ያው የጠንቋይ ልጅ መሆኑን እሷ ሉሊት ስለምታውቅ ምን እንደሚያረግራ ገብቶታል። ወይ ጉድ! እንደ ሁሉም ለካ የራሱ በስተጀርባው የሆነ ነገር አይጠፋም። እና ውድ ቤተሰቦችዬ እናትየዋ ልጅ የምታሰቃያት ተማሪ ይህንን ይመስል ነበር። ፊልሙ እዚህ ላይ ያበቃል። Next እንግዲህ የሚፈጠረውን እናያለን። ዛሬ ጀግና ሆና እናቷን ለማዳን ወይም ለማስታመም ለእናቷ ገንዘብ ለመቀበል ብላ የሀሴትን አደራ አልበላችም። ደስ የሚለው ነገር ፋኒት ማለት ነው። ዛሬም ከሉሊት ጎን ናት። በጣም ደስ የሚለው ነገር በፊት አዝኜ ነበር። እውነት ለእናቷ ሕክምና ብላ የሀሴትን አደራ በልታ ነው ወይስ የሉሊትን ጓደኝነት ለመበጠስ ፈልጋ ነው ዶክመንቱን የሰጠቻት ለአልማዝ እያልኩ ራሴን እየጠየቅኩኝ ነበር። እና ጀግኒት ያው መጀመሪያ ላይ ሽጉጥንም ስትደቅንባት የምታደርገው ነገር ፈሪ ያስመስላታል እንጂ ጀግና ሆና አግኝቻታለሁኝ ፋኒት ማለት ነው። የጓደኝነት ጥግ ለአደራ የምትበቃ ጥሩ ሰው ሆናለች። በርቺ እንላለን ማለት ነው። ውድ ቤተሰቦችዬ next እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ subscribe እያደረጋችሁ የደወሏን ምልክት እያበራችሁ ቪዲዮ መከታተላችሁን አትርሱ። ነባሮች ደግሞ like፣ share ማድረጋችሁና ቆንጆ ቆንጆ comment ማስቀመጣችሁን አትርሱ። ሀገራችንን ሰላም አላህ ያደርግልን። በያለንበት አላህ ከመጥፎ ነገር ይጠብቀን። በተለይ በሳዑዲ አረቢያ ሰሞኑ በምንሰማው ነገር ብዙ ምስኪንና ድሃዎች መስራት የሚፈልጉ አሉ። ግን ጠጋበኞች ያው እርስ በርሳቸው እየተገዳደሉ፣ የሳዑዲ መንግስት ደግሞ እንዲህ ያለ ነገር በጣም ይጠላል፣ እርስ በርስ መገዳደል። እና በዛ ሰሞኑ አዲስ ህግ አውጥቷል። ምን ጥርጥር አድርጎ እያወጣ ነው እና ራሳችሁን ጠብቁ እላለሁ። ሰላማችን ይብዛ በያለንበት፣ ከክፉ ነገር ይጠብቀን እላለሁ። ስለነበረ ቆይታ አመሰግናለሁ። አብሬያችሁ የቆየሁት እኔ እህታችሁ መሪም ነኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye።